ትንቢተ ዮናስ ምዕራፍ 2።
ዮናስም በዓሣ ሆድ ውስጥ ሆኖ
ዮናስም በአሳ ሆድ ውስጥ ሆኖ
ወደ አምላኩ ወደ እግዚአብሔር ጸለየ።
ወደ አምላኩ ወደ እግዚአብሔር ጸለየ።
እንዲህም አለ፣
እንዲህም አለ፣ በመከራዬ ሳለሁ
በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣
ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱ ክብር ስጡ።
እርሱም ሰማኝ።
በቃ ይሄ ትንቢተ ዮናስ ማለት አጭር ምዕራፎች ያሉት እግዚአብሔርና ዮናስ ያወሩበት የተጨቃጨቁበት የነብዩ ዮናስና የእግዚአብሔር dialogue ነው። የምዕራፍ ሁለቷ ግን የምትገርመኝ ሰውየውና እግዚአብሔር ያወሩት ሰውየው አሳ ነባሪ ሆድ ውስጥ ሆኖ ነው። አሳ ነባሪ ሆድ ውስጥ የገባው አጥፍቶ ነው። መንገድ ላይ ማገልገል፣ መንገድ ላይ መስበክ የነበረበት ሰውዬ position ስቶ፣ በድሎ፣ በኃጢአት ወድቆ በል፣ ተበላሽቶ በል፣ መንገድ ተበላሽቶበት አሳ ነባሪ ሆድ ውስጥ ሆኖ ከእግዚአብሔር ጋር ያወራው ወሬ ነው። እኔ ዛሬ መልእክቴ ልንገራችሁ፣ በማንኛውም ሁኔታ ውስጥ ሆናችሁ የጮኻችሁት ጩኸት ዛሬ መልስ ያመጣል። ይኸውላችሁ የዚህ ሰውዬ ታሪክ ልንገራችሁ። እግዚአብሔር አንድ ቀን መጣ፣ ሰው መረጠ። ሁል ጊዜ prophet ሲያደርግ፣ አፍ ሲያደርግ መርጦ ነው። እግዚአብሔር መረጠውና በአንተ አፍ ሊሰራ ሲፈልግ፣ በአንተ ሊጠቀም ሲፈልግ፣ አሁን እዚህ ቤት ያላችሁ ሰዎች ሁሉ የዘሮቻችሁን፣ የቤተሰቦቻችሁን የሰፈር ታሪክ ለመቀየር እግዚአብሔር መርጧችኋል። አንድ አንድ ጩይና ተመርጫለሁ በል። አሁን ስሙ፣ ዮናስ ተመረጠ። እግዚአብሔር መጣና ምን አለ? ሂድ። ወዴት? ወደ ነነዌ ሂድና በ3 ቀን ትጠፋለች፣ ስበክ አለው እግዚአብሔር። ዮናስ የእግዚአብሔርን ባህሪ ያውቀዋል። እግዚአብሔር አጠፋለሁ ካለ በኋላ ሐሳብ ይቀይራል። የምሕረቱን ሐሳብ ነው የማይቀይረው። የማንሳቱን የመባረኩን ሐሳብ ነው የማይቀይረው። ዮናስ እኮ ከእግዚአብሔር ጋር ያልተስማማ፣ አንተ መግደል ላይ እስከ መጨረሻው አትጸናም አሉ። አልቅሰው ከለመኑ፣ ይቅርታ ካሉ፣ እዚህ ቤት ዛሬ አያለው ይሞታሉ የተባሉ ሰዎች ይቀባሉ። ትዝ ይላችኋል። ነብዩ ኢሳያስ ነው አይደል? እንትና ጋር ሄደው ሕዝቅያስ ጋር ትሞታለህ እንጂ ካልጋ አትወርድም በለው አሉ። ላጥ ላጥ ብሎ ይሄ እንጸልይ እንጸልይ፣ በቅርብ ጊዜ ውስጥ ትሞታለህ እንጂ ከአልጋ ላይ አትነሳም፣ ክብሩ ለጌታ ይሁን ብሎ ወጣ። ሲወጣ ሰውየው አለ፣ ግድግዳ ጋር ዞረ። አባ አለው፣ አስታውስ እንጂ ያንን ዘመን፣ የኖርኩልን ዘመን አስታውስ፣ ከአንተ ጋር የኖርኩትን፣ ያገለገልኩበትን፣ ቤትን የሰራሁበትን። ገና ነብዩ ፊቱን ቋጥሮ እየሄደ የሰራዊት ጌታ እግዚአብሔር መጣና በልበልበል የሐሳብ ለውጥ፣ የሐሳብ ለውጥ፣ ተመለስ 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 ተመለስ። አላዳዳጋ እያንዳንዳችሁ ላይ የወጡ ክፉ ንግግሮች ዛሬ ገለበጥኳቸው፣ ያኔ ገለበጥኳቸው። ከሐኪም የወጣ ተገለበጠ። አትሞችም፣ በሕይወት ትኖሪያለሽ። እግዚአብሔር ቸር፣ እግዚአብሔር መሐሪ። ዛሬ እናንተ ላይ የወጡ ክፉ ነገሮች ተቀየሩ። አውቃለሁ ትቀይር ብሎ እና ነነዌ ሄጄ ትሞታላችሁ ብዬ ሀሳብ ከምታስቀይረኝ ምን ነው በሌላ direction ወደ 4000 ኪሎ ሜትር ቀጥ ብሎ ወደ ሌላ ሀገር ይሄዳል። ዋጋ ከፍሎ የሚለው ቃል ደስ ይለኛል። Cost አድርጎ። በእግዚአብሔር መንገድ እኮ ስትሄድ cost አታረግም። ማጋ ልትነጠቁ ትችላለህ። ከፍሎ እታች ገብቶ መተኛቱስ ላጥ ብሎላል። ሰውየው ይኸውልህ እንግዲህ ከተማ የሚያድን ቅባት ይዞ ነው የተኛው። መርከቧ ከበዳት እና ይሄንን anointing with another dimension ይዤ መሄድ፣ ይሄንን ቅባት አቅጣጫ ማሳት ከበዳት። Shake ማድረግ ጀመረች እና ይቀነሳል፣ ብርድ ልብስ ይጣላል፣ ጣውላ ይጣላል፣ ፍሪጅ ይጣላል። አልቀለለችም። ሌላ ከባድ ዕቃ አለ፣ ሌላ ከባድ እስር በከባድ ዕቃ አለ እያናወጣት ያለ ማዕዳካቦና ከማሳ። ልንገር፣ ሰፈሩን የከበድከው አንተ ነህ። አካባቢውን የከበድከው አንተ ነህ። መርከብ ሲናወጥ እቃ ነው የሚቀነሰው። Heavy ነገር ነው የሚቀነሰው። ከባድ ነገር ነው የሚቀነሰው። አሁን ከባዱ ነገር ኮንቴነር ነው ሲሉ አሁንም አይቀንስም። ሌላ ከባድ እስር ተኝቷል፣ ከብዷል። ሰውየውን ያከበደው physically አይደለም፣ ከተማ የሚያድን ቅባት ነው የተሸከመው። አንድ አንድ አካባቢው ላይ ጩና ከባድ ነኝ በል እስኪ። እኔ የገባውበት ቦታ normal አይሆንም በይ።
ክርስቶስ ውስጥ ያለ በይ። አሁን ስሙኝ፣ እቃ መጣል ጀመረ። እቃ ተቀነሰ፣ ተቀነሰ፣ ተቀነሰ። አላወቁም። ከታች ከ underground የተኛ ሰዋል ቀሰቀሱ። ኧረ እባክህ እባክህ ሽብር ላይ ነው አሉ። አትዋሹ ምናምን እያለ ነው የተነሳው። ምንም አይመስለውም። ኧረ እባክህ ያውቀዋላ፣ ጉዳዩን ያውቀዋል። አልተወኝም፣ አልተውከኝም ለካ። አገልጋዮች ስሙኝ፣ ጥሪ የሚባል ነገር የሀሳብ ለውጥ የለውም። ተናወጠች መርከቡ። እቃ ወረደ፣ አልቻሉም። እጣ ይጣጣል ተባለ። እጣው ሲጣል ማን ላይ ወደቀ? እንደ ምንድን ነው አሉት። አውደው መጀመሪያም እጣ ወድቆበት ነው ነብይ የሆነው። ምንድን ነው አሉት። ዕብራዊ ነኝ ሲላቸው ፈሩ ይላል። ፈሩ። ዕብራዊ ነኝ ሲል I'm chosen ማለት ነው። ከተመረጠው ወገን ነኝ፣ ከአብርሃም ዘር ነኝ፣ የመለኮት attention ያለብኝ ነኝ። ስለ እኔ ባህር የሚከፈል፣ ስለ እኔ ሰማይ ዝቅ የሚል፣ ስለ እኔ ጨረቃ የሚቆምልኝ። እኔ ይሄ ሰውዬ ደስ ቢለኝ ስቶ እኮ ነው፣ ስቷል እኮ፣ ኃጢአት ላይ ነው ያለው። ከእግዚአብሔር መስመር ስቷል እኮ፣ ከዓላማ ወጥቷል። አይክድም። አሁን ዕብራዊ ነኝ፣ የሰማይና የምድርን ፈጣሪ አመልከዋል። እሺ ቆይ አሁን ምን እናርገባ አሉት። ከዛ ቀጥሎ በእኔ ምክንያት ነው የሆኑ አላቸው። እኔን ወደ ባህር ጣሉኛል። እንደማይሞት እርግጠኛ ነው። አንድ ቃል ባነብ ደስ ይለኛል። ኢዮብ መጽሐፍ ላይ፣ መጽሐፈ ኢዮብ 10 ቁጥር 16፣ ራሴን ከፍ ከፍ ባደርግ እንደ አንበሳ ታድነኝ። ቀጥሎ የሚለውን ቃል ተመልሰህም ድንቅ ነገር ታደርግብኛል። ራሴን አጥፍቻለሁ አለ፣ ተበላሽቻለሁ አለ። ትመልስና አሁንም በእኔ ላይ የምታስበውን መልካምነት አትሰርዘውም። መልሰህ የሆነን ሰው ዛሬ እግዚአብሔር መልሶ ይጠቀምበታል። ልንገርህ፣ በብዙ መንገድ እያለፍክ ሊሆን ይችላል። እግዚአብሔር ግን መልሶ ድንቅ ያደርግብሃል። ልናገር፣ ለደከማችሁ፣ ይህንን ቪዲዮ ለምታዩት፣ የተለያየ ኃጢአት ውስጥ ወድቃችሁ ላላችሁ፣ በቃኝ አገልግሎት ያላችሁ፣ ድካማችሁ በሰው እጅ ፋይል የተያዘ፣ የምትነሱ የምትነሱ ያልመሰላችሁ፣ ደግማችሁ እግዚአብሔር የምታገለግሉ ያልመሰላችሁ፣ ትናንት በእጃችሁ አጋንንት የወጣ፣ ትናንት በመዝሙራችሁ ሰው የተጽናናባችሁ፣ ትናንት ስትሰብኩ ብዙ ሰው የዳነ፣ ዛሬ ግን ስለ ኑሮ እንኳን የጨነቃችሁ፣ የሰው ፊት ማየት የከበዳችሁ፣ የሰራዊት ጌታ እግዚአብሔር እንደገና ተመልሶ በእናንተ ድንቅ ይሰራል። ተመልሶ በእናንተ ሰው ይፈውሳል። ተመልሶ በእናንተ ያጽናናል። ጣሉኝ ያለው አምኖ ነው። You think ዮናስ አሳ ነባሪ አለ ብሎ? You think he knows ግን እግዚአብሔር በሱ ላይ ያለው አጀንዳ እንደማይቀየር። ጣሉ። እነሱ ይልቁን ፈሩ ይላል። ይሄ ኖሮ ይኸው ሊገለን ነው፣ መርከብ አናውጡ ጣላችሁት ብሎ ደግሞ አምላኩ ምን ሊያደርገን? ችግር የለም ብትጥሉኝ እረፍ ትላላችኋል። ልክ ሲጥሉት የሆነ አሳ ነባሪ ተቀበለው። እኔ አሁን የገረመኝ የዮናስ ነው። አሳ ነባሪ ሆድ ውስጥ እኮ አለቀ life። ከዚህ በኋላ አገልግሎት ታስባለህ? ከዚህ በኋላ ድጋሚ መኖር ታስባለህ? Still starting to talk with God። እዛ በሲኦል ሆድ ሆኜ እኮ ነው ያለው። እንደዚህ አይነት ጭንቅ ቦታ የለም፣ ግን ላውራ ውስጥ ያለ ጠይቁ ትቀበላላችሁ። መዝጊያን አንኳኩ ይከፈትላችኋል። ለማሳካና ማነው anywhere የትም ሁን ማካ ask ላካ ምን አይነት situation ውስጥ ነው ያለው? ልንገር፣ ጸሎት የሚከለክል ነገር የለም። ምንም ውስጥ ሁን ማአናካ ባናካማ አውራው ጌታን። ምንም ውስጥ ድካም ውስጥ ነው ያለው። ሰው ሁሉ አግሎሃል። ነገር ሁሉ ተበላሽቶብሃል። መጠየቅን አታቁም። ለምነው፣ አሁንም ለምነው፣ ለምነው። ማአዲካ ማሳካ አሳ ነባሪ ሆድ ውስጥ ነው። በጥፋቱ ነው የገባው። መንገድ ስቶ ነው የገባው። ማውራት ጀመር። እግዚአብሔርም ሰማኝ ይላል። እግዚአብሔር ምን አለኝ?
በመከራዬ ቀን ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ።
እግዚአብሔር still ከዮናስ ጋር communication አላቆመም ማለት ነው። አጠገባችሁ ያለው ሰው still እግዚአብሔር ልታወራው ይፈልጋል በሉት። አንተ አውራው እንጂ ይመልስልሃል በሉት። ከማንኛውም ድካም ውስጥ የመመለስ ደቂቃ ነው ይሄ። አሁን ብትጮህ እግዚአብሔር ይመልስልሃል። እሺ፣ ከዛስ ሰማኝ።
ወደ ጥልቁ ወደ ባህር ውስጥ ጣልኸኝ።
እሺ።
ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፈ።
እሺ።
እኔም ከዓይንህ ፊት ተጣልሁ።
እሺ።
ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልሁ።
አስት ይላል። አሁንም I can see እፈልጋለሁ አለ። መንገድ ስቻለሁ፣ አገልግሎቴን ትቻለሁ፣ Position ለቅቄያለሁ፣ ደክሜያለሁ። Still expect የማደርገው እርዳታ ግን አለኝ። አሁንም የምጠብቀው እጅ አለ። አሁንም አላካቫና የራሴን system አልባበጅም። አሁንም ጥበቤን አልመኝም። አሁንም የምፈልገው አለ ማዕዲጋ ማሶ ኮፓራ። አሁንም እያየሁ ነው፣ ወደ ቅዱስ መቅደስ እየተመለከትኩ ነው። ከዛስ?
ውኖች እስከ ፍጻሜ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባህር ሳር በራሴ ላይ ተጠምጥሞ ነበር።
እንግዲህ ይሄ ሰው ያለበት ነው። ያልሆነብኝ ነገር የለም አለ። ሳር ተጠመጠመብኝ፣ ሲኦል ጥልቅ ውስጥ ነኝ፣ አንድ ይሆኛል። እኔ አሳ ነባሪ ሆድ ውስጥ ሆኖ ከተጸለየ አንተ ሱቅ ውስጥ ለምን አትጸልይም?
ወደ ተራሮች መሰረት ወረድኩ። በምድርና በመወርወሪያዎቿ ለዘላለም ተጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ።
አንተ ግን አምላኬ ሕይወቴን ከጉድጓድ ምን አለ? እዛ ሆኖ ሆድ ውስጥ ተመልሶልኛል አለ። በቃ ወጣዋል። አሳ ነባሪ ሆድ ውስጥ ሆኖ ነው፣ ሳይወጣ ነው ባይዘ ሕይወቴን ከጉድጓድ አወጣው አለ። ና አላካባስ። ከዛ ቀጥሎ የሚሆነው ነገር ስሙ።
ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት።
ከዛስ?
ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች።
እችን አንዴ በሉኝ። ነፍሴ በሉልኝ።
ነፍሴ
በዛለችብኝ ጊዜ፣
በዛለችብኝ ጊዜ
ስጋ አይደለም፣ ነፍሴ በዛለችብኝ ጊዜ
እግዚአብሔርን አሰብኩት።
እግዚአብሔርን አሰብኩት።
ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች።
ገባ። እሺ።
ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ።
አሳ ነባሪ ሆድ ውስጥ ሆኖ በአካል እኔ እወጣለሁ አለ። እንግዲህ እዛው እየተሳለ ነው። ኧረ አገለግላለሁ፣ ባገለግል ይሻለኛል አሳ ነባሪ ሆድ ውስጥ ከመኖር፣ ኧረ ነነዌ በሰበኩ እሰብካለሁ እያለ ደህንነት በእግዚአብሔር እጅ ነዋል። ከዚህ ውስጥም መውጣት ይቻላል። አሁን ዛሬ እተነብያለሁ። አይወጣበትም ካላችሁት ውስጥ፣ መቼም አልወጣበትም ካላችሁት ውስጥ፣ ሞት ሞት ሸተተኝ ካላችሁት ውስጥ፣ ለማልናገር ለማልናገር፣ ተመልሼ እንኳን ማገልገል አልችልም፣ ተመልሼ እንኳን መጸለይ አልችልም፣ ተመልሼ እንኳን የኔ ህይወት ሊሰራ አይችልም ካላችሁበት ውስጥ የሰራዊት ጌታ እግዚአብሔር ዛሬ ማታ አወጣችሁ። ዛሬ ማታ አወጣችሁ።
እግዚአብሔርም አሳውን አዘዘው።
አሁን ስሙ፣ እኔ የሚገርመኝ አሁን ቆይ ስሙ፣ by the way ሰውየው የተዋጠው ወዴት እየሄደ ነው? በደንብ ስሙ። ወዴት? ወደ ተርሴስ እየሄደ ነው። አቅጣጫ ስቶ ነው የተዋጠው። የዋጠው ነገር ውስጥ ሆኖ ይጸልያል። ራማላማራላማ ይላል ተውጦ። ከዛ የዋጠው ነገርስ ወደሚፈለግበት ይወስደዋል። ተውጫለሁ እያልክ ነው አይደል? በቃ destiny የተበላሸ እያልክ ነው። ከዚህ በኋላ እየወሰደ ነው። አይዞ፣ ጸሎትን እንዳታቆም። እዛው የተዋጥክበት ነገር ውስጥ፣ የተበላህበት ነገር ውስጥ ልሳን እንዳታቆም። የተበላህበት ነገር ውስጥ አምልኮ እንዳታቆም። የተበላህበት ነገር ውስጥ ጸሎትን እንዳታቆም። የሰራዊት ጌታ እግዚአብሔር እንደዚህ እያደረገ ነው ዛሬ። ማን ነው? ማን ነው? ማን ነው? ሕያው ጌታ ምስክሬ ነው። አለቀልኝ የምትልበት ቦታ መለኮት ግን transform እያደረገ ቦታ እያስቀየረ ነው። መሬት ላይ ምን እየተደረገ ይመስላችኋል? መሬት ላይ የዮናስ እኮ የህይወት ታሪክ እየተጻፈ ነው። ከእንትን ተወልደው፣ ከአባታቸው ከእንትን ተወልደው ከተርሴስ እግዚአብሔር ወደ ነነዌ ሂዱ ብሏቸው እያየናቸው ከባህር ላይ ጣላቸው ተብሎ የህይወት ታሪክ እየተነበበ ነው። በሌሉበት ቀብራቸውን እናስፈጽማለን፣ አካላቸው እንዳይገኝ በባህር ነው እያሉ እየተነበበ እኮ ነው። ከላይ እስር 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 ደግሞ ወደ እግዚአብሔር አጀንዳ፣ ወደ እግዚአብሔር ፕሮግራም። እንግዲህ ልናገር፣ ሰው ሞታችሁን እያወራ ነው። ሰው አለቀላቸው እያለ ነው። ሰው አገልግሎት አቆመ እያለ ነው። ሰው ቢዝነሱ ተዘጋ እያለ ነው። መለኮት ግን ውስጥ ውስጡን እየወሰደ ነው። ድንገት እግዚአብሔር ያለልህ ቦታ ትገኛለህ፣ ትገኛለህ። ዮናስንም አሳ ነባሪው ምን ላይ ቀጥሎ ምንድን ነው የሚለው? አገልግሎቱ ቀጠለ እኮ ነው የሚለው።
የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ።
በቃ ቀጥል። በቃ ምን በል?
ተነስተህ ወደዚያ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላቸው አለው።
በቃ አጠገባችሁ ያለውን ቀስ ብላ ኧረ እባክህ ሀሳብ አልተቀየረም በሉት። እግዚአብሔር ያሰበው ነው፣ አልቀየረውም። በናዝሬቱ ጌታ በኢየሱስ ስም በትልልቅ ትንቢታችሁ ዛሬ ትዋጣላችሁ። በትልልቅ ተስፋዎቻችሁ ትዋጣላችሁ፣ ትዋጣላችሁ።